ስላከበሩ በጣም እጅግ አድርጌ አመሰግናለሁኝ።
አመሰግናለሁ።
እሺ፣ ያው እንግዲህ በኦሮሚያ ውስጥ ባለው የጸጥታ ጉዳይ ነው መጀመር የምፈልገው ጥያቄን። እና ኦሮሚያ ውስጥ ሙሉ በሙሉ ማለት ይቻላል አሁን ላይ ሰዎች በታወቀና ባልታወቀ ምክንያት እየሞቱ ይገኛሉ። ደህንነቱም የተጠበቀ ማህበረሰብ አለ ማለትም አይቻልም። በተለይ በደቡብና በምዕራብ ኦሮሚያ ያለው ደግሞ የባሰና የከፋ ነው። መንግስት ለዚህ ብዙ ጊዜ ተጠይቆ ችግሩን እየፈጠረ ያለው ኦነግ ሸኔ ነው የሚል ሀሳቦችን ያነሳል። የተለያዩ ፓርቲዎች ደግሞ አይደለም፣ መንግስት ነው ይህንን ችግር እየፈጠረ ያለው ይላሉ። እስቲ በእርሶ አስተያየት ምን ይመስላል?
እንግዲህ የጸጥታ ችግሩ መንስኤ ልክ ከዚህ በፊት እንደነበረው በህወሓት ጊዜም ሆነ በደርግ ጊዜ፣ በኃይለሥላሴ ጊዜም የጸጥታ ችግር፣ የሰላም ችግር መንስኤው ፖለቲካ ነው። ገዢዎች የፖለቲካ ምህዳሩን በማስፋት፣ የፖለቲካ ልዩነትን በስምምነትና በውይይት፣ የፖለቲካ ስልጣንን በህዝብ ፍቃድና በምርጫ ይልቅ በጉልበት ስልጣን ይዘው በጉልበት ህዝብ ለማስተዳደር በሚያደርጉት ሙከራ ህዝብ ወደ ቁጣ ይገባል። ያንን ቁጣ ለማብረድና ስልጣናቸውን ለመደላደል ሲሉ ጉልበት ይጠቀማሉ። በተለይ በእኛ እድሜ ያየነው የህወሓት ጊዜ አገዛዝ ወይም ደግሞ የኢህአዴግ ህወሓት ጊዜ አገዛዝ የነበረው ችግር፣ በኦሮሚያ ውስጥም ሆነ በሌላ ጋር የነበረው ችግር መንስኤው ፊንፊኔ ላይ ያለው አመራር በህዝብ ፈቃድ ሳይሆን፣ በውይይት ሳይሆን፣ በምርጫ ሳይሆን በጉልበት ሀገር መግዛት የሚያደርገው ሙከራ የፈጠረው ችግር ነው። አንድ እርምት ግን አስፈላጊ ነው። ኦነግ የሚባል ድርጅት አለ እዚህ ሀገር። ኦነግ በአሁኑ ወቅት በኢትዮጵያ ውስጥ የትጥቅ ትግል እያካሄደ አይደለም። ኦነግ በምርጫ ቦርድ ተመዝግቦ ከእንግዲህ በኋላ ትጥቅ በቃኝ፣ የፖለቲካ ዓላማዬን በሰላማዊ መንገድ ማሸጋገር እፈልጋለሁ ብሎ እኔም በተገኘሁበት የፌዴራልና የክልል መንግስት ባሉበት የመጨረሻው ስምምነት ተፈርሞ የጨረሰበት ነው። ስለዚህ የኦነግ ጦር የኦነግ ስም ካለው አማጺ አካሄድ ጋር አብሮ ማንሳት ህጋዊና አግባብ ነው ብዬ አላስብም። ለሰላምም ይጠቅማል ብዬ አላስብም። የአማጺ እንቅስቃሴ አለ። አዎ፣ የአማጺ እንቅስቃሴ እንዳያድግ፣ እንዳይስፋፋ ከፍተኛ ጥረት ነው ስናደርግ የነበረው። ገና እነ አብይ ወደ ስልጣን ሳይመጡ ጀምሮ አንዱ ሽግግሩን ሊያደናቅፍ ይችላል፣ ወዳለምንበት ሰላማዊና ዲሞክራሲያዊ ስርዓት እንዳንሸጋገር ጋሬጣ ይሆናል ብለን ያሰብነው ከዚህ በፊት በትጥቅ ትግል ሲያካሂዱ የነበሩ ድርጅቶችና ቡድኖች በሰላም ወደ ማህበረሰብ የሚመለሱበት፣ ይሄን ለማድረግ ደግሞ በአንደኛ ደረጃ ወደ ጫካ ያስገባቸውን፣ ትጥቅ እንዲያነሱ ያስገድዳቸውን የፖለቲካ ችግር አሳማኝ በሆነ ደረጃ መፍታት፣ ሁለተኛ እነዚህ ለአመታት አምፀው ቤታቸውን ዱር ያደረጉ፣ በትራቸውን መሳሪያ ያደረጉ ኃይሎች ወደ ሰላማዊ ኑሮ ወይም ደግሞ ወደ ጸጥታ ኃይሉ የሚገቡበትን DDR የሚባል፣ በዓለም አቀፍ የታወቀ disarm, demobilize and reintegrate የሚባል ፕሮግራም አስፈላጊ እንደሆነ ስንናገር ነበረ። እዚህ ከመጣም በኋላም ስንሞክር ነበረ። አዲሶቹ አስተዳዳሪዎች ግን ያን ማድረግ አልፈለጉም። መጀመሪያ ላይ ትኩረት አልሰጡበትም። በመቀጠል በአመፅ ላይ የነበሩትን ድርጅቶች አሳማኝ በሆነ መልኩ ስምምነት ላይ መድረስ አልተቻለም። ችግሮችን በፖለቲካዊ መፍትሄ ከመስጠት ይልቅ የጉልበት መፍትሄ ወደ መስጠት የሄዱበት ሁኔታ ነው ያለው። በሚያሳዝን መልኩ ያ እንዳሰብነው ሳይፈታ በመቅረቱ የአማጺ ኃይል በምዕራብና በደቡብ ኦሮሚያ ይንቀሳቀሳል። የዚህ አማጺ ኃይል መንቀሳቀስ ትልቁ መንስኤ ፖለቲካዊ ነው። የፖለቲካ ልዩነቶችን ለመፍታት አለመሞከርና በኃይል መሄዱ። አማጺ ማለት እንደ እሳት ነው። በዘዴ ካልያዝሽው በስተቀር፣ እሳቱ እንዲለኮስ መንስኤ የሆነውን ካላደረግሽው በስተቀር በመታሽው ቁጥር እየተፈናጠረ እየተስፋፋ ነው የሚሄደው። ስለዚህ እየተስፋፋ የሄደበት ሁኔታ ነው ያለው። ነገር ግን በኦሮሚያ ውስጥ ያለው የሰዎች መገደል፣ የሰዎች መታሰር ሙሉ በሙሉ ከአማጺ ጋር የሚያያዝበት ሂደት አይደለም። የአማጺ እንቅስቃሴ ያለው በምዕራብ ወለጋና በቄለም አካባቢ እና በጉጂ ዞኖች ነው ያለው። ዛሬ ግን ሰው እየተገደለ ያለው፣ በጅምላ እየታሰረ ያለው፣ torture እየተደረገ ያለው በባሌ ነው፣ በአርሲ ነው፣ በሸዋ ነው፣ በሀረርጌ ነው። ምንም አይነት የአማጺ እንቅስቃሴ በሌለበት አካባቢ አፈና እየተካሄደ ያለው በሰላም በሚንቀሳቀሱ የፖለቲካ ድርጅቶች ላይ፣ የገዢውን ፓርቲ ካድሬዎች ትዕዛዝ እና አፈና አንቀበልም በሚሉ ዜጎች ላይ ነው ይሄ እየተካሄደ ያለው። ስለዚህ የጸጥታ ችግሩን፣ የሰላም ችግሩን በአብዛኛው እየፈጸመ ያለው የመንግስት አካል እንጂ ሌላ ነው ለማለት አይቻልም።
እሺ፣ ያው እንግዲህ እርስዎ በተለያየ ጊዜ ሲያነሱ የሚያስቡት ነገር እንኳን በተለያዩ ፓርቲዎች መካከል በአንድ ፓርቲ ውስጥ እንኳን የሀሳብ ልዩነት ካለ መስተናገድ ይችላል፣ ወደ ጦር መሄድ ተገቢ አይደለም ይላሉ። አሁን እርስዎ እንዳነሱልኝ ሁለቱ መሀል ያለው የሀሳብ ልዩነት ሊሆን ይችላል። የሀሳብ ልዩነቱን አጣጥሞ መሄድ ነው ወይስ መሽጎ ህዝብን፣ በተለይ መሀል ላይ እየተጎዳ ያለው አሁን ህዝቡ ነው፣ ከመንግስትም ይበልጥ ከአማጺው የበለጠ ማለት ነው። ይሄን ነገር ማካሄድ አይቻልም ወይ? እናንተ ደግሞ ከውጭ ያላችሁ ሰዎችስ ለምንድን ነው የገፋ ስራ ማትሰሩት?
ሞክረን ነበር እኮ። ዛሬ አማጺ ተብለው የሚረገሙት ልጆች ወደ ሰላም ለመምጣት በጣም ከፍተኛ ፍላጎት ነበራቸው። In fact ኤርትራ የነበሩት ከ1300 በላይ እኮ መጥተው ነበር። ችግር መፍጠር የተጀመረው እነኛ ልጆች ሲመጡ ራሱ አያያዙ ትክክል አልነበረም። ከዛ በኋላ እኛም አባገዳዎችም ተሳትፈንበት ለመግባት ዝግጁ ነበሩ። በመንግስት ውስጥ ያሉ ግለሰቦች ግን አንዳንዶቹ አቅልለው በማየት እዛ ጊዜ ከፍተኛ የሆነ የህዝብ ድጋፍ እና ጭብጨባ ስለነበራቸው ከእንግዲህ በኋላ ለአማጺም ቢሆን ህዝባዊ መሰረት አይኖርም የሚል ግምት ነበራቸው። ሌሎቹ ደግሞ የምርጫ calculation ውስጥ ገብተው ነበረ። የጸጥታ ችግር የሚፈጥር፣ በአማጺ ስም የሚንቀሳቀስ፣ በተለይ ደግሞ በኦነግ ስም የሚንቀሳቀስ ኃይል ካለ ያንን ኃይል ልክ እነመለስ ያደርጉ እንደነበሩት ያንን ኃይል በመጠቀም እንደ ኦነግ ያሉና ሌሎች ድርጅቶችን ለማዳከም ወይ ከምርጫ ውጪ ከ system ውጪ ለማድረግ ፍላጎት ነበራቸው። ሁለተኛ ደግሞ አማጺውን እንደ ምክንያት፣ እንደ excuse በመጠቀም የሰብአዊ መብት ረገጣን justify ለማድረግ፣ ማሰርን፣ በተለይ መንግስትን የሚተቹ፣ መንግስትን የሚቃወሙ ኃይሎችን ለማፈን፣ ለማዳከም ይረዳናል የሚል የተሳሳተ calculation ነበረ። አሁን ከእጃቸው ወጥቶ ከፍተኛ ችግር እየፈጸመ ነው ያለው። ያኔም ሆነ አሁን ለሀገር የሚጠቅመው፣ ለህዝብ የሚጠቅመው የፖለቲካ ችግርን በውይይትና በድርድር መፍታት ብቻ ነው። ከዚህ ሀገር የበለጠ የፖለቲካን በጠመንጃ ለመፍታት የሞከረ ሀገር ያለ አይመስለኝም። ከ1950ዎቹ ጀምሮ የንጉሱ ዘመን ነው የጀመረው። የኤርትራ ጉዳይን በጉልበት ለመፍታት ጦር ሰሜን ዘመተ። ለ30 ዓመት ደም አፋሳሽ ጦርነት ተካሄደ። በሚሊዮን የሚቆጠር ዜጋ ወደመ፣ ሀገር ከሰረ። Ultimately ግን ኤርትራ ነጻነቷን ከማግኘት የቀረ ነገር የለም። በፖለቲካ ሊፈታ የሚችለው ለሁለቱም፣ ለኤርትራም ሕዝብ ለኢትዮጵያም ሕዝብ በሰላም ሊያልቅ የሚችለው ጉዳይ ከፍተኛ ደም ከተፋሰሰ፣ ከፍተኛ የኢኮኖሚ እድገት ከተቀጨ በኋላ፣ ከ30 ዓመት በኋላ ውጤቱ ወደዛው ነው የሄደው። አሁንም ቢሆን በኦሮሚያ ውስጥ ሲካሄድ የነበረው፣ በኦሮሚያ ውስጥ ያለውን ሁኔታ መቼም ከኢህአዴጎች የበለጠ የሚያውቀው የለም። ያላወረዱበት አቅም አልነበረም። ያልቀጠቀጡት፣ ያልገደሉት፣ ያላኮላሹት ኃይል አልነበረም። Ultimately ግን ሊቆጣጠሩት አልቻሉም። ከስልጣን ላይ አራገፋቸው። አሁን ያሉትም ከአሳዳጊዎቻቸው ባለመማር አሳዳጊዎቻቸው የሰሩትን ስራ ሊደግሙት ይችላሉ። ኦሮሚያ ውስጥ አይቻልም። ኦሮሚያ ውስጥ ከእንግዲህ በኋላ በጉልበት የኦሮሞን ሕዝብ አስተዳድራለሁ የሚል እብድ ብቻ ነው። ጤነኛ ሰው እንደዛ አያስበውም። አንደኛ ክህሎቱ በጣም መጥቷል። ስርዓትን የማዳከም፣ የማንበርከክ፣ የማሸነፍ በቂ ክህሎት ፈጥሯል። Psychologically ም physically ም ready ነው ማህበረሰቡ ለዚህ። ያ ብቻ አይደለም። እኔ ከትግራይ ጋር ያለው ጉዳይም ራሱ በጉልበት የሚደረገው ነገር፣ በግርግር በፕሮፓጋንዳ የሚደረግ ነገር የትም አያደርስም። ለዚህ ሀገር የሚጠቅመው ቁጭ ብሎ ተወያይቶ ተደራድሮ መሄድ ነው። መወያየትና መደራደር ቀላል አይደለም። የሰዎች ego አለ። አንዳንዴ ተጻራሪና ሊታረቁ የማይችሉ ፍላጎቶች ሊመስሉ ይችላሉ። ያም ሆነ ይህ ግን ከጦርነት ከግጭት የተሻለ ነው። ስለዚህ በሀገራችን ያሉ ልዩነቶችን በጦር ሜዳ ሳይሆን በፖለቲካ ሜዳና ምህዳር ውስጥ መፍታቱ የተሻለ ነው። ይቻላልም ባይ ነኝ።
ወጣቱ ማህበረሰብ የሚፈልገው የጦር ፍላጎትም የጦርነትንም ያለፈው በአመታት ላይ የታዩ ችግሮች ነበሩ፣ ሊፈታው አልቻለም። እርሶም እንዳሉት እና እነዚህ ጥያቄ ያለው ማህበረሰብ መደራደር እንዳለበት አለ። ከዛ በኋላ ደግሞ አሁን ያለው የለውጡ ኃይል ማለት ነው በምርጫ አይደለም የመጣው እና ምርጫ ደግሞ ከፊት ለፊታችን አለ። የማይሆን ከሆነ ድርድሩን እስከዛ ድረስ አቆይተው ከዛ የሚፈልጉትን ሰው የመምረጥ ሂደት ማድረግ አይሻልም ወይ?
በመጀመሪያ ደረጃ በአሁኑ ወቅት የለውጥ ኃይል በስልጣን ላይ ያለ ማለት አይቻልም። ጸረ ለውጥ ኃይል ነው ያለው። ለውጡን የቀለበሰ፣ ለውጡ ወደኋላ ለመመለስ እየሰራ ያለ ኃይል ነው ያለው። ስለዚህ የለውጡ ኃይል ብሎ መጥራት ኩነኔ ነው የሚመስለኝ። ለዚህ ደግሞ ማስረጃ የሚወስዷቸው እርምጃዎች በሙሉ፣ የፖለቲካ ምህዳሩን መልሶ የለውጥ ኃይል እኮ ያልናቸው የፖለቲካ እስረኞችን በሺዎች በለቀቁበት ወቅት ነው። በሺዎች መልሰው የፖለቲካ እስረኞችን የሚያስሩ ከሆነ የለውጥ ኃይል ሳይሆኑ ጸረ ለውጥ ኃይል ናቸው ማለት ነው። የለውጥ ኃይል ያልናቸው እኮ መግደል መሸነፍ ነው ያሉ ጊዜ ነው። መግደልን እንደ ዋና የፖለቲካ መሳሪያ መጠቀም ሲጀመሩ ጸረ ለውጥ reactionary force ነው ልንላቸው የሚገባው። ያ ብቻ አይደለም። Practically ስታያቸው ሰው ሲገሉ የነበሩት፣ ሰው ሲያስሩ የነበሩት፣ በ team ለማ በሚባልበት ወቅት ተራግፈው የነበሩት ገዳዮች፣ ዘራፊዎች ዛሬ ከፌዴራል እስከ ቀበሌ ድረስ ወደ ስልጣን እየተመለሱበት ሁኔታ ነው ያለው። ስለዚህ ዛሬ ኢትዮጵያ በለውጥ ኃይል ሳይሆን በጸረ ለውጥ ኃይል፣ በዲሞክራት ኃይል ሳይሆን ተስፈኛ አምባገነን ስርዓት ለመገንባት በሚጥሩ ግለሰቦች እጅ ነው ያለችው። ስለዚህ የለውጥ ኃይል አለ የሚለውን ማስተካከል አስፈላጊ ነው። ያም ሆነ ይህ ቅድም እንዳልኩት መፍትሄው ከዚህ በፊት ቃል የገቡትን ወደ ማስፈጸም መመለስ ነው። መፍትሄው የዲሞክራሲ ምህዳሩ እንደሰፋ እንዲቀጥል፣ የፖለቲካ ምህዳሩ የሚገዛበትን ሕግና ስርዓት በራስ ፍላጎትና በአጨብጫቢዎች ከበሮ ሳይሆን ከተቃዋሚው ጋር፣ ከተጻራሪው ጋር፣ ከሀገር ምሁራን ጋር ቁጭ ብሎ በመደራደር የጋራ ትልም፣ የጋራ ህልም ለማሳካት መጠርጠር መሞከር እንጂ የአንድን ግለሰብና የአንድን ቡድን ህልም በጉልበት ለማሻገር መሞከር ህልሙን ወደ ቅዠት፣ nightmare ነው የሚቀይረው። ስለዚህ ኢትዮጵያ ውስጥ ያ አይቻልም። አገርን ወደ ኋላ ለመመለስ፣ ህዝብን ወደ ኋላ ለመመለስ ሊጥሩ ይችላሉ፣ ግን ብዙ የሚሳካ አይመስለኝም።
እሺ፣ የአሁኑን ሀሳብ ወደ ኋላ መለስበታለሁ እና አሁን በዚህ ወቅት ላይ የኦሮሞ የፖለቲካ ጥያቄ ምንድን ነው?
ይህን ጥያቄ የዛሬ ዓመት ብትጠይቂኝ ኖሮ የዲሞክራሲ ሽግግር ነበር የምልሽ። አሁን ወደ ኋላ ተመልሰን የመኖር ጥያቄ ሆኗል። ሰው በቀዬው ላይ ቤቱ የሚቃጠልበት ከሆነ፣ ሰው በቀዬው ላይ የሚደበደብ የሚዘረፍ ከሆነ፣ ሰው ከተማ ውስጥ የባጃጅ መብራት ለምን በራብኝ ተብሎ የሚገደል ከሆነ፣ የ80 ዓመት አዛውንቶች ልጃችሁ ለምን አመፀ ተብለው የሚገደሉ ከሆነ ሌሎች ጥያቄዎች secondary የሚሆኑት። የሰዎች ጥያቄ የመጀመሪያው ጥያቄ የ survival ጥያቄ ነው፣ የመኖር ጥያቄ ነው። እና ጥያቄው አሁን የመኖር ያለመኖር ወደ መሆን እየሄደበት ያለው ሁኔታ ነው ያለው። ግድያዎችን እስካላቆሙ ድረስ ወደ ሌላ ጥያቄዎች ለመሄድ በጣም አስቸጋሪ ነው። ከዛ ባለቀ ግን የኦሮሞ ሕዝብ ጥያቄ ሺህ ጊዜ ብንደጋግመው መስማት የማይፈልገው አይሰማውም፣ መስማት የሚፈልገው ይሰማዋል። የህዝባችን ጥያቄ ከታደሰ ብሩ ጀምሮ እስከ ዛሬ ድረስ በጣም ቀላል ነው። ሶስት ዋና ዋና ነገሮች ናቸው። አንደኛ፣ በቀዬው ላይ ራሱን በራሱ ማስተዳደር ይፈልጋል። ይህ ማለት በማንነቱ ሳይናቅ ሳይገፋ በኦሮሞነቱ ተከብሮ ባህሉን፣ ቋንቋውን እያሳደገ መኖር ይፈልጋል። ታሪኩን በቀዬው ላይ ብቻ ሳይሆን በሀገር ደረጃ የተዛባ ታሪክ ሳይሆን የተስተካከለ ታሪክ እንዲኖረው ይፈልጋል። ሁለተኛ፣ ፈጣሪ በሰጠው በመሬት ውስጥም ሆነ በመሬት ላይ በሰማይ ላይ ያለ ንብረቱን በመጠቀም እውቀቱንና ጉልበቱን በማቀናጀት ከድህነት አረንቋ ሊላቀቅ ይፈልጋል። ሶስተኛ፣ ይሄን ሲያደርግ ደግሞ ማንነቱን ለማስከበርም ሆነ ኢኮኖሚ እድገቱን ለማረጋገጥ ሌሎች በሚሾሙለት ወይም ደግሞ ከላይ ወደ ታች በሚላኩለት ሳይሆን ይሆኑኛል፣ ብቃት አላቸው፣ ተአማኒ ናቸው ባሉ ብሎ በሚመርጣቸው እንደራሴዎቹ ሊተዳደር ይፈልጋል። እነዚህ ናቸው የዛሬ 50 60 ዓመት አባቶቻችን አያቶቻችን ይዘው የተነሱት ጥያቄ። ዛሬም እኛ አንግበን የምንሄደው ጥያቄ ይሄ ነው። ይሄን ለማድረግ ግን basically ቅድም ያልኩሽ የመኖር ጥያቄ መመለስ መቻል አለበት። ህዝብን እየገደሉ ህዝብን እያሰቃዩ ግን እዛ ውስጥ ለመግባት አንፈልግም። ያም ሆነ ይህ ግን አሁን ለነዚህ ሽግግር ላይ ለነበሩ ሰዎች የተሰጣቸው mandate ና የተጣለባቸው ተስፋ እነዚህን ትልልቅ ጥያቄዎች መልሱ የሚል አልነበረም። At least ከአምባገነናዊ ስርዓት፣ አምባገነናዊ ስርዓትን ያፈረሰው እነሱ አይደሉም። የአምባገነናዊ ስርዓት አስፈጻሚዎች፣ ተላላኪዎች ነበሩ። የነሱ ኃላፊነት የነበረው አምባገነናዊ ስርዓቱን አፍርሶ ስልጣን ላይ ያወጣቸው ህዝብ የሰጣቸው አደራ ሀገሪቷን ከአንድ አምባገነናዊ ስርዓት ወደ ዲሞክራሲ እንዲያሻግሩ ድልድይ እንዲሆኑ ነው ኃላፊነት የተሰጣቸው። እነሱ ግን ድልድዩን በመስበር እንደ ትላንትና ወደ ኋላ ለመመለስ እየሞከሩ ያለበት ሁኔታ ነው ያለው። ያ ግን አይሳካም። መሆን ያለበት ህዝቡም ከነሱ የሚጠብቀው ወደ መንገድ በመመለስ ሁሉም ኃይሎች የተስማሙበት የሽግግር ወቅት ስምምነት ላይ በመድረስ የነጻ ፍትሐዊና ተፎካካሪነት ያለበት ምርጫ በማካሄድ የህዝብን ፍላጎት የህዝብን አቋም የሚያንጸባርቅ አዲስ መንግስት ተመስርቶ በዛ መልኩ የተለያዩ ህዝብ ጥያቄዎች፣ የእኛ ብቻ አይደለም፣ የሶማሌ ህዝብ ጥያቄ፣ የአማራ ህዝብ ጥያቄ፣ የአፋር፣ የትግራይ ህዝብ ጥያቄ በመረጣቸው የህዝብ ተወካዮች እንዲመለስ የሚያስችል የፖለቲካ ሂደት ማምጣት ነው።
እሺ፣ ያው እንግዲህ ብዙ ሀሳቦች ይነሳሉ። በተለይ የኦሮሞ ትግል ተቀልብሷል የሚል ኃይል አለ። እሱን ደግሞ ካደረጉ ሰዎች መካከል አቶ ጀዋር መሐመድ ይጠቀሳሉ ይባላል። የኦሮሞ ጥያቄ ሳይመለስ ወጣቱ mobilized ሆኖ በአንድነት እየተንቀሳቀሰ ነበርና ጥያቄዎች በሙሉ የተመለሱ እንዲመስል አድርገዋል። ያኔ በሚሌኒየም አካባቢ ላይ ላፕቶፕ የመቀባበል ጨርሰናል አይነት የሚመስል ነገር ነበር። ስለዚህ ህዝቡ በአንድነት እነሱ መደገፍ፣ የአሁን ያለውን ለውጥ መደገፍ ላይ focus አድርጎ ነበር። አሁን ደግሞ ሌላ ነገር ነው እያሉ ያሉትና እርስዎ ያኔ ለምን ይህንን ነገር አላሰቡበትም ነበረ? ያንን የተነቃቃ አንድ ላይ የነበረ ምንም ያልተበተነ ነበረ። ያኔ ከባሌ የሚባል ቦረና የሚባል ሀሳብ አልነበረም። የአምቦም እኩል ነበር ያለው የነበረው ስሜት። አሁን ላይ እሱ ነገር ተፈረካክሷል እና ይህንን እንዴት አላሰቡበትም ነበር?
የጋውን የተፈረካከሰው መፈረካከሱን እስቲ ይሞክሩት። የኦሮሞ ኃይል፣ የኦሮሞ ወጣት ኃይል አንዳንዶች ተስፈኞች እንደሚያስቡት አልተፈረካከሰም፣ አይፈረካከስም። አስፈላጊ በሆነ ጊዜ በ24 ሰዓት ውስጥ ተመልሶ ስራውን መስራት ይችላል። ይሄን ደግሞ በተጨባጭ ማሳየት የሚችል ነው፣ የሚቻሉበት ነው። እንደዛ አይነት ነገር ከሸክላ የተሰራ አይደለም የኦሮሞ ህዝብ ትግል። የኦሮሞ ህዝብ ትግል በአባቶቻችን አጥንት የተገነባ፣ በደማቸውና በስጋቸው የተመረገ እንጂ አንዳንድ ጨቅላ አምባገነን እና የነሱ አጨብጫቢዎች እንደሚያስቡት ፀሐይ በተለዋወጠ ቁጥር ተፈረካክሶ ተበታትኖ የሚወድቅ አይደለም። ያ ተራ ህልም ነው። እንደዛ የሚያስቡ ተሳስተዋል። ህዝቡን ስለማያውቁት ነው። እንደዛማ ቢሆን ኖሮ እኮ አመራሮቻችን በሚገደሉበት ወቅት ወደኋላ ተመልሰን ዛሬ የምንረሳበት ደረጃ ነው ያለው። ያ እንደዛ አይነት ነገር ማሰብ አስፈላጊ አልነበረም። ላላው ላነሳሽው ትችት ከ2016 እንደ አውሮፓውያን አቆጣጠር ጀምሮ ሽግግሩን ዲዛይን ስናደርገው ነበረ። የነበረን አመለካከት ምንድን ነው? ስርዓቱን መጣል እንደምንችል በእርግጠኝነት እየተንቀሳቀስን ስለነበረ ይህን ስርዓት ስንጥል አላማችን ስርዓት መጣል ብቻ ሳይሆን ስርዓት መገንባትም ነው። አምባገነናዊ ስርዓትን በመጣል ዲሞክራሲያዊ ስርዓት መገንባት እንፈልጋለን። የአንድ የቡድን የበላይነት መድሎ ያለበትን ስርዓት በመጣል ሁሉን አሳታፊና ሁሉን እንደ አቅሙ እንደ ድርሻው የሚያሳትፍ multinational democracy መገንባት እንፈልጋለን። ይሄን ለማድረግ ደግሞ ካለን ትምህርትና ከሌሎች ሀገሮች ተመክሮ በመነሳት regime change ማለትም ሙሉ የመንግስት ለውጥ ማምጣት ይሻላል ወይስ በመንግስት ውስጥ ሪፎርም በማስገደድ ማምጣት ይሻላል ብለን calculate አደረግን። ሁለቱም risk አለው። የስርዓቱ ሙሉ በሙሉ የምንጥል ከሆነ፣ የምንገረስሰው ከሆነ፣ በተለይ ደግሞ ፓርቲ፣ መንግስትና ሀገር አንድ ሆኖ ባለበት ሁኔታ ውስጥ ፓርቲውን መጣል አደጋ ሊያመጣ ይችላል፣ መፈረካከስን ሊያመጣ ይችላል፣ ሀገር ሊጥል ይችላል ብለን አሰብን። በተለይ ደግሞ ይህን ዲዛይን በምናደርግበት ወቅት የ Arab Spring በሰላማዊ ትግል ሄዶ ወደ እርስ በርስ ጦርነት የገባበትና እንደ ሊቢያ፣ እንደ ሲሪያ የሄዱበት ሁኔታ ስለነበረ በሀገራችን ያ እንዲፈጸም አልፈለግንም። ምንም እንኳን የነበረውን ኢህአዴግ መጣል ሞራላዊም ቢሆን አቅሙም ቢኖረን ያን ማድረግ አልፈለግንም። ስለዚህ ሁለተኛው ያለው አማራጭ በስርዓቱ ላይ ከፍተኛ ጫና በማምጣት በስርዓት ውስጥ ይሻላሉ፣ reformist ሊሆኑ ይችላሉ የሚባሉ ቡድኖች ወደፊት እንዲወጡ ማድረግ ነው። ይሄንን እንግዲህ ያው ትንሽ በእድሜ ራቅ ያሉ ሰዎች ያውቁታል። ጊዜ በጣም የተለወጠ ስለሆነ ዲያስፖራውን ሆነ ህዝባችንን ይሄን ማስዋጥ በጣም ከባድ ነበር። በጣም ከባድ ነበረ። 27 ዓመታት ሰው ሲገሉ ሲዘርፉ ከነበሩት ሰዎች ውስጥ ትንሽ የተሻሉትን ወደፊት ማምጣት፣ ያን ማሳመን ከፍተኛ ጊዜ ነው የወሰደብን። መጨረሻ ላይ በማሳመን በለማና ገዱ የሚመራው faction ወደፊት እንዲወጣ በማድረግ ደረጃ ከፍተኛ ስራ ነው ያሰራነው። ያ ብቻ ሳይሆን በዛ ጊዜ በበላይነት ስርዓቱን ይዘው የነበሩት የህወሓት ባለስልጣናትም ጋር ድርድር ነው የተካሄደው። የነበራቸው አማራጭ እነሱም እስከ መጨረሻው በመታገል ሰው በመግደል መንኮታኮት ነበረ። ሌላው እኛ የሰጠናቸው አማራጭ ሳይንኮታኮቱ ስልጣን መልቀቅ ነው። እኛም የነበረን ነገር ምንም እንኳን painful ቢሆንም፣ ሰው ሲገሉ የነበሩ፣ ሰው ሲፈጁ የነበሩ ሰዎች ግማሾቹ በሰላም ስልጣን እንዲለቁ፣ ግማሾቹ በስልጣን እንዲቀጥሉ ማድረግ በጣም painful ቢሆንም ካለው አማራጭ፣ ሀገር ከመፍረስ ያለው አማራጭ የሚያዋጣው ከነሱ ውስጥ reformist የሆኑ ኃይሎች ወደፊት እንዲወጡ ማድረግ ነው። በዚሁ እሳቤ ነው የነለማን ቡድን የደገፍነው።
በዚህ እሳቤ ነው ኢህአዴግን ከመጣል ይልቅ ከኢህአዴግ ውስጥ የተሻሉት ስልጣን ይዘው አገር ማሻገር አለባቸው ወደሚለው ይሄን ነው። በዚህ እሳቤ በመነሳት ነው እኛም ሆን ሌሎችም ሀገር ቤት ስንመጣ እንደ ተቃዋሚ ሳይሆን እንደ ደጋፊ መሆን እንዳለብን፣ ሁለቱን ዓመታት የተቃውሞና የተጻራሪ ፖለቲካን ለዘብ በማድረግ መርዳት አለብን፣ በመደጋገፍ ሀገር ማሸጋገር አለብን የሚል አቋም ነው ያመጣነው። እዚህ ሀገር ስመጣም ለወጣቱ ሳስተላልፍ የነበረው ያ ብቻ አይደለም። በየቦታው በመሄድ፣ እኔ እኮ እዚህ ሀገር ስመጣ ኢህአዴግ የሚባል ስርዓት ወላልቆ ነበረ። በየቦታው እየሄድን ህዝብን ስናረጋጋ የነበረው ሀገር ለማሸጋገር ስርዓት ሊፈርስ ስለሚችል፣ ስርዓት ሳይፈርስ ስርዓት ራሱን ለውጦ ወደ ዲሞክራሲያዊ ስርዓት ማስቀጠል ብቻ ሳይሆን ሀገር ለማስቀጠል ራሱ አስፈላጊ ስለሆነ ወጣቱን አረጋግተናል። ትክክለኛም ነበረ ብለን ያሰብነው። አሁን የሚፈጸሙ አይነት ክህደቶች፣ stupidity ዎች ይመጣሉ የሚል ግምት ጥርጣሬው ነበረን። ነገር ግን በእኛ መምጣት የለባቸውም። እኛ ጫናውን የምንቀጥል ከሆነ፣ ወጣቱ ጫናውን የሚቀጥል ከሆነ ተደናብረው ራሳቸውንም ሀገርንም ገደል ሊያስገቡ ይችላሉ። የዛ ጊዜ እኮ የነበረው ከጋዜጠኞችም የመጣው የነበረው ጥያቄ ይሄ እንዲሆን ነበረ። እናንተስ ጋዜጠኞች በዛ ጊዜ እኮ ጠንካራ ጥያቄ መንግስትን አትጠይቁም ነበረ። የሰብአዊ መብት ድርጅቶች እኮ ለ2 ዓመት በዚህ ነገር ላይ ሪፖርት አላቀረቡም። ምክንያቱም እስቲ ጊዜ ይሰጣቸው፣ በለውጥ ውስጥ ነው ያሉት፣ በሽግግር ውስጥ ነው ያሉት፣ ጊዜ ይሰጣቸው፣ ስህተቶቻቸውን እያየን እንዳላየ እንሆን፣ ጥፋታቸውን በጆሮአቸው ሹክ እንበላቸው፣ አንጮህባቸው። እስቲ ህዝቡ እነሱን ስለማይሰማ እኛን ስለሚሰማ ህዝብ እንለምንላቸው። ከምስራቅ በደቡብ በየቦታው በኦሮሚያ ብቻ ሳይሆን በሌሎች ክልሎችም ሄደን ህዝብን ስናረጋጋ የነበረው በተረጋጋ መልኩ ሀገር ያሸጋግራሉ ብለን ስላሰብን ነው። በጆሮአቸው ሹክ ብለን አልሰማ ሲሉ፣ በየመድረኮቹ ተናግረን አልሰማ ሲሉ ወደ ተቃውሞ ጎራ በመግባት ወደ መንገድ መመለስ አለብን የሚለው ነው። የኦሮሞ ትግል ተቀልብሷል? አይቀለበስም። ሁለት እርምጃ ወደፊት ሄደናል፣ አንድ እርምጃ ወደ ኋላ ተመልሰናል፣ ሶስት ወደፊት እንሄዳለን። ወደፊት የኦሮሞን ህዝብ ትግል እቀለብሳለሁ የሚል ራሱ ነው የሚቀነጠሰው እንጂ ሊቀለብሰው አይችልም ፈጽሞ። ደርግ እነ ኃይሌ ፊዳን በመረሸን፣ እነ ታደሰ ብሩን በመረሸን የኦሮሞን ትግል የቀለበሰ መስሎት ነበረ። የንጉሱ ስርዓት መጫ ቱለማን በመዝጋት፣ እነ ታደሰ ብሩን በማሰር፣ እነ ኃይለማርያም ገመዳና እነ ማሞ መዘምርን በመግደል የኦሮሞን ህዝብ የቀለበሰ መስሎት ነበረ። ኃይለ ሥላሴ ተቀለበሰ እንጂ የኦሮሞ ህዝብ ትግል አልተቀለበሰም፣ ወደፊት ቀጠለ። ደርግ ስንቱን ረሸነ፣ ስንቱን አኮላሸ፣ ስንቱን ጨፈጨፈ። ለጊዜው ያዳከመ ሊመስለው ይችላል። ግን ደም በፈሰሰ ቁጥር ደማችን እየፈላ ከኛ የባሰ ትውልድ ከጀርባችን ከኋላችን እየመጣ ነው የሄደው። የመለስ ዜናዊ ስርዓት ለ27 ዓመታት 80 90 በመቶውን ጊዜ ያጠፋው የኦሮሞን ህዝብ ትግል ለማኮላሸት ነው። ሲፈልግ በመደለል፣ ሲፈልግ በመግደል አልቻለውም። እኛ በቀልን። እኛ በነ ባሮ ቱምሳ ደም ላይ ነው የበቀልነው። እኛ በነ ጀማል ሮበሌና በነ ነዲ ገመዳ ደም ላይ ነው የበቀልነው። አዎ፣ በዛ ጊዜ የእኛን አመራር መግደል፣ ማሰር ለጊዜው መዳከምን ሊፈጥር ይችላል። ሆኖም ግን የበለጠ ትውልድ ነው እየመጣ ያለው። አሁንም ያሉት ተስፈኞች የኦሮሞን ህዝብ ትግል እናኮላሻለን፣ እናደክማለን ካሉ ራሳቸው ናቸው የሚኮላሹት እንጂ የኦሮሞ ህዝብ ትግል፣ የኢትዮጵያ ብሔር ብሔረሰቦች ትግል ፈጽሞ ወደኋላ አይመለስም። የህዝብን ትግል መልሳለሁ፣ ወደኋላ መልሳለሁ የሚል ታሪክን የማያቅ ተራ ተስፈኛ እንጂ ማንም ቢሆን፣ እኔም ብሆን ዛሬ ስልጣን ተቆናጠጥኩ ብዬ የህዝብን ትግል ወደኋላ መልሳለሁ ማለት የህዝብን ትግል የበለጠ ማቀጣጠል፣ የራስን legacy፣ የራስን ታሪክ ከማጠልሸት በስተቀር ምንም ውጤት አይኖረውም።
እሺ፣ ጥሩ ነው። እንግዲህ አሁን ያነሱልኝን በሙሉ ያነሱ በተለይ የኦሮሞ ታሪክ ከ100 ዓመት ጀምሮ ያለው እስካሁን እያነሱ ያሉት ስለ ደም ነው። አሁንም የደም ነው የሚቀጥለው፣ ማለት ጥያቄው ሳይመለስ ደም እየፈሰሰ ነው፣ ወጣት እያለቀ ነው። Economically በተለይ ኦሮሚያ ሰፊ ናት፣ naturally ም ሀብታም ናት ይባላል። ግን አሁንም እየተባለ ያለው ስለ ደም ነው እየተወራ ያለው። እና መቼ ነው ነጻ ትግል የሚደረገው? መቼ ነው ወጣት የማይሞተው? መቼ ነው ሁላችንም ተቀምጠን የምናወራው? ታዲያ አሁንም ስለ ደም፣ አለፈውም ደም ተከፈለ፣ አሁንም ደም ይከፈላል፣ የሚቀጥለውም ደም ይከፈላል። ምን ተስፋ አለው የኦሮሞ ወጣት?
አንድም ጠብታ ደም መፍሰስ የለበትም። አንድም ዜጋ መገደል አይደለም መታሰር የለበትም። ነገር ግን ይህን ህዝብ እየዘረፍን እየበዘበዝን ያለሱ ፍላጎት ተጭነንበት እንሄዳለን ካሉ ያስፈላጊው ደም በሙሉ ተገብሮ የህዝብ መብት ይከበራል። ይሄን ማወቅ መቻል አለባቸው።
ትዝ ይለኛል 2015 አካባቢ በጣም ከፍተኛ የሆነ ተቃውሞ እንቅስቃሴ ነበረ በምዕራብ ሸዋና በምዕራብ አርሲ አካባቢ። አንድ ፈረንጅ ሽማግሌ አለ እዚህ አካባቢ የሚያውቅና እስከ መቼ ነው ሰው የምታስጨርሱት? ህወሓት ኢህአዴግ እንደው አያቆምም፣ እስከ መቼ ነው ሰው የምታስገድሉት ሲለኝ ጊዜ የኦሮሞ ህዝብ 50 ሚሊዮን ከሆነ 49ኙ ህይወቱን ገብሮ አንዱ ሚሊዮን ነፃ ያወጣታል። ይሄንን ሁሉም ሊያውቀው ይገባል። አንድም ሰው እንዲሞት አንፈልግም። አንድም ሰው ህይወቱን እንዲገብር አንፈልግም። ነገር ግን ጭቆናን ማስቀጠል የሚፈልግ ኃይል ካለ፣ የዚህን ህዝብ መገለል ለማስቀጠል የሚፈልግ ሰው ካለ ያለውን 50 ሚሊዮኑ ይሰዋታል እንጂ ፈጽሞ እጅ አንሰጥም። ፈጽሞ never። ምክንያቱም ከዚህ በፊት እኮ የተሰዉት ወንድሞቻችን መሞት ስለፈለጉ አይደለም፣ ህይወት ስላልጣማቸው አይደለም። ብርቅዬ የሆኑ ምሁራኖች፣ ወጣቶች፣ እህቶቻችን እያወቁ እንደሚሞቱ እንደሚቀነጠሱ እያወቁ ተስፋ እያላቸው መኖር እየፈለጉ መማር እየፈለጉ ሀብታም መሆን እየፈለጉ የመንግስት ስራቸውን እየጣሉ፣ ለምሳሌ ኤሌሞ ቂልጡ የሚባል የኛ የትግል መስራቾች ውስጥ አንዱ ነበር። ከዚህ ሀገር ወጥቶ በኤደን የመን የተመቸው የናጠጠ ሀብታም ነበር። ያን ሁሉ እርግፍ አድርጎ የትጥቅ ትግል በሀረርጌ ጀምሮ በጀመረ በ2 ሳምንት ተሰዋ። አዎ፣ ህይወቱ ማለፍ አልነበረበትም። ህይወት ሳታሳዝነው ሳትሳሳው ቀርቶ አይደለም። ጭቆናን ባርነትን መቀበል ስላልፈለገ ግን እንደሚሞት የኃይለሥላሴ ስርዓት ምን ያህል ጠንካራ እንደሆነ ስለሚያውቅ ግን እያወቀም መጥቶ መስዋዕትነትን ከፈለ። ስለዚህ ማንም መጠራጠር የለበትም። መሞት አንፈልግም። ማንም ወጣታችን እንዲሞት አንፈልግም። አዎ፣ ሞት ሰልችቶናል። አዎ፣ ደም መፋሰስ ሰልችቶናል። ለዚህ ነው ሰላማዊ ትግል ይሻላል፣ እንደራደር፣ እንወያይ የምንለው። ማንም እንዲሞት ስላንፈልግ ራሳችን የኦሮሞ ህዝብ ብቻ ሳይሆን አምባገነኖቹም እንዲሞቱ አንፈልግም። እንዳደረጉን እኮ ቢሆን ኖሮ፣ የህወሓት ኢህአዴግ ባለስልጣናቶች እንዳደረጉን ቢሆን ኖሮ እኮ እንበቀላቸው ነበረ። ግን ለ2 ዓመታት ያጠፋ ነው ጊዜ ስንሰራ የነበረው አንድንም ሰው አትበቀሉ፣ ተረጋጉ። እኛ ሰው እንዲሞት አንፈልግም፣ ደም እንዲፈስ አንፈልግም። ደም ይፈሳል ብለን ግን የህዝባችንን መብት አሳልፈን never አንሰጥም። አባቶቻችን ያላደረጉትን በእኛ ትውልድ አይደገምም።
እሺ፣ በጣም ጥሩ ነው። እንግዲህ ያው እያወራን ያለነው እንግዲህ ስለ ኦሮሚያ እና ኦሮሚያ አካባቢ ስላሉ ትግሎች እና ስለ ወጣቶች ነው እያወራን ያለ ነው። እና አቶ ጀዋር መሀመድ ብዙ ጊዜ ሀሳቦች ያነሳሉ፣ ጥያቄዎች፣ በተለይ በጣም የህዝቡ ጥያቄዎችን ያነሳሉ። ከዛ በሱ ላይ ደም ይፈሳል፣ ዋጋ ይከፈላል። ከዛ በቃ ይሄ ነገር መጨረሻ አገኘ ሲባል ይተዉትና ሌላ አጀንዳ ደግሞ ያነሱና እንደዛው ይቀጥላሉ ይባላል። ለምሳሌ የኮዬ ፈጬ ኮንዶሚኒየምን አስመልክቶ ሀሳብ ተነስቶ ነበረ። አሁን ምን ላይ እንዳለ እንኳን አይታወቅም የሚሉ ሀሳቦች አሉና ሀሳቦቹን ካነሱ በኋላ እስከ መጨረሻው የመሄድ ለምን አይችሉም? ለምንድን ነው የሚተዉት?
የኦሮሞ ህዝብ ጥያቄ እኮ ጀዋር ያነሳው አስመሰላችሁት። በአያቴ ጊዜ ነው የተነሳው። ስለዚህ ሁሌም ቢሆን የህዝብ ጥያቄ እስካለ ድረስ እናነሳለን።
ለምን እስኪፈጸም ታዲያ አንከታተልም?
እስኪፈጸምም እየተከታተልን ነው። ማንም ሰው የኮየ ፈጬ እኮ የቤቶች ጥያቄ አይደለም፣ የህዝብ basic fundamental መብት ጥያቄ ነው። በከተማው ላይ ያለው ጥያቄ ሳይመለስ ኮዬ ፈጬ እኮ የ master plan ኡ አካል ነች። ገበሬውን በማፈናቀል ገበሬውን በራሱ መሬት ላይ ዘበኛ እያደረጉ የሄዱበት ከከተማው ወሰን ውጪ በእርሻ መሬት ላይ የተሰራ ስለሆነ ትክክል አይደለም፣ መቆም አለበት ማለት ነው። ኮዬ ፈጬ symbolic እንጂ ጥያቄው በዛ ላይ የተነሳ ብቻ አይደለም፣ በሁሉም ቦታ የተነሳ ጥያቄ ነው። ወደፊትም ይፈጸማል።
አሁን እኔም ለምሳሌ ነው ያነሳሁት እንጂ ጥያቄዎቹን ለምን እስከ መጨረሻ አይወስዱትም ነው ጥያቄ።
እስከ መጨረሻ ይወሰዳል። እኔም ባልወስደው ከኔ ቀጥሎ የሚመጣው ትውልድ ይወስደዋል። እያንዳንዱ ጥያቄ እንደ አስፈላጊነቱ main agenda የሚሆንበት ጊዜ አለ። Ultimately ያለን ጥያቄ የአፓርትመንት፣ የኮንዶሚኒየም ወይም ደግሞ የትንሽ ሄክታር መሬት ጥያቄ አይደለም። Basic የሆነ የሀገር ባለቤትነት ጥያቄ ነው። እነዚህ ጥያቄዎች ዛሬ ባይመለሱ ነገ ይመለሳሉ። ችግር የለውም።
ነገ ሲባል አሁንም ይህንን አጀንዳ ደግሞ እናነሳዋለን ማለት ነው ወይስ በተጓዳኝ ከሌላ ሀሳቦች ጋር እናነሳቸዋለን ማለት ነው?
ይነሳል ሁሉም እንደ አስፈላጊነቱ።